ዘንድ የተላከ መልእክተኛና ነብይ ነው። ገብቶሻል አይደለ? ያ ነው እና ወደ ኢስላም እንጋብዝሻለን። ኢስላምን ተቀበሉ። ኢስላም ነብያቶችን ሁሉ የነብይነታቸውን ደረጃ ይጠብቃል። ኢየሱስ ክርስቶስ ከነዚያ ነብያቶች አንድ ነብይና መልእክተኛ ነበሩ። ይህ ነው ያለው ነገር። ስለነበረሽ ቆይታ እናመሰግናለን። Follow አድርጊና ተከታታይ ጥያቄዎች ካሉ መጠየቅ ትችያለሽ። እሺ።
እሺ፣ ኢየሱስ ክርስቶስ ከሙታን ተነስቶ ወደ ሰማይ እንዳረገ ታምናለህ አንተ?
Okay፣ በሱም ጉዳይ እናውራ፣ ችግር የለውም። በመጀመሪያ
አልሞተም ኢየሱስ ብለህ
አንተ አሁን ላይ የሆነ point ከኔ ወስዷል ከዚህ
ነው እያልኩሽ ነው። አላምንም። እሱ ስህተት ነው። ምክንያቱም እግዚአብሔር እንደሚያድነው ቃል ገብቶለታል። መዝሙረ ዳዊት ምዕራፍ 91 ከቁጥር 11 ጀምረሽ አንብቢው፣ አድነዋለሁ ብሎ ቃል ገብቶለታል። ያ ትንቢት ስለ እርሱ እንደሆነ የተናገረው ሉቃስ ወንጌል ምዕራፍ 4 ከቁጥር 1 ጀምረሽ ስታነቢው ስለ እርሱ እንደሆነ በደንብ አድርጎ የአዲስ ኪዳን ባለቤት ሉቃስ ተናግሯል። ሂደን ትንቢቱን ስናይ ጊዜ ደግሞ ኢየሱስን እግዚአብሔር አድነዋለሁ እያለ ቃል ገብቶለታል። አንሰዋለሁ ይላል። እኛም በቁርአን ላይ አላህ ስብሐነ ወተዓላ አምላክ አንስቼዋለሁ፣ አድኜዋለሁ እያለ ይናገራል በግልጽ ቃል። ሱራ አሊ ዕምራን ላይ ምን ይላል መሰለሽ? إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم القيامة ይላል። አንተ የማርያም ልጅ ዒሳ ወይንም ኢየሱስ ሆይ እኔ አንተን ልወስድህ ነው ላነሳህም ነው ይለዋል። እና እዚያ በመዝሙረ ዳዊት ላይ አይተሽ ከሆነ ያነሳሃል ተብሎ ተጽፎልሃል ተብሏል። የሉቃስ ባለቤትም እንዲሁ ያነሱታል ተብሎ ተጽፎለታል ይላል። አላህ በቁርአን ላይ አንስቼዋለሁ ብሎ ፈጽሞለታል። ገብቶሻል አይደለ? ለአይሁዶች አሳልፎ አልሰጠውም፣ አላዋረደውም።
ያን መልእክት እኮ ኢየሱስ በወንጌላት ላይ እየደጋገመው ነበር። ያንን ሀሳብ
አ
ያን ሀሳብ ኢየሱስ በማቴዎስ ላይ በሉቃስ ላይ እየደጋገመው ነበር። ያንን ሀሳብ ሰይጣን እሱም ሲፈትነው ጊዜ የመለሰበት እንትን ነው እንጂ ይህ ስለ ኢየሱስ ክርስቶስ የተጻፈ አይደለም።
ነው። ቆይ እናንብብልሽ። እሺ ኢምራን አንዴ አውጣላት። ሉቃስ ወንጌል ምዕራፍ 4። ዲያቆን ኢምራን አለ?
ያው አኺ አይታይም።
አዎ፣ ምዕራፍ 4 ከቁጥር 9 ጀምረን እናንብበው። ምን ይላል መሰለሽ? እየሰማሽ ነው አይደለ? Okay፣ ምን ይላል? ወደ ኢየሩሳሌም ደግሞ ወሰደው። ማን? ዲያብሎስ። ማንን? ኢየሱስን ማለት ነው። በመቅደስም ጫፍ ላይ አቁሞ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህም ከቶ በድንጋይ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አለው። ልብ በሉ እዚህ ጋር። ስለዚህ ይህን የተጻፈው የቱ ጋ ነው ብለን ስንጠይቀው ሉቃስን የት ይወስደናል? መዝሙረ ዳዊት ላይ። ይህ ቃል የተጻፈው የት ነው? መዝሙረ ዳዊት ላይ። ልክ ነኝ አይደለ? አዎ። ምዕራፍ 91 አውጣላት አንድ ኢምራን መዝሙረ ዳዊት።
አይታይም። ያው
አዎ፣ መዝሙረ ዳዊት ላይ። አዎ፣ ያ እና መዝሙረ ዳዊት ላይ እንመልከት። ምዕራፍ 91። በጣም ጥሩ። እሺ፣ መዝሙረ ዳዊት ምዕራፍ 91። Okay፣ የቀደሙን ቃል ቀጥታ መዝሙረ ዳዊት ምዕራፍ 91 ላይ እናገኘዋለን። ምን ይላል መሰለሽ? መዝሙረ ዳዊት ምዕራፍ 91 ቁጥር 11 ላይ ያው እና ምን ይላል? በመንገድህ ሁሉ ይጠብቁህ ዘንድ አለ። ልክ ሉቃስ የተናገረውን የቅድሙን ማለት ነው። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ቀጥሎ ምን አለ? በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ አለው። እንግዲህ ኢየሱስ በጠላቶቹ ላይ የበላይ ይሆናል፣ ያሸንፋቸዋል እንጂ በፍጹም እነርሱ አያሸንፉትም እያለን ነው። ቀጥሎ ምን አለ? በእኔ ተማምኗልና አስጥለዋለሁ አለ። ኢየሱስ ክርስቶስ በእግዚአብሔር የተማመነ ነው አይደለ?
በእኔ ተማምኗል።
አዎ።
አስጥለዋለሁ አለ። አስጥለዋለሁ ማለት ከጠላቶቹ እነጥቀዋለሁ፣ እሱ በቃ አሳልፌ አልሰጠውም ነው። አስጥለዋለሁ። ቀጥሎ ምን አለ? ስሜንም አውቋልና እጋርደዋለሁ አለ። ኢየሱስ ክርስቶስ የእግዚአብሔርን ስም ያውቃል፣ ስሙንም አውቃለሁና ከቶ አይተወኝም እያለ ዮሐንስ ወንጌል ላይ ይናገራል። ስሜንም አውቋልና እጋርደዋለሁ አለ። እጋርደዋለሁ ማለት ከጠላቶቹ ጉዳት እንዳይደርስበት ከለላ ሆንለታለሁ እያለ ነው። ቀጥሎ ምን አለ? ይጠራኛል እመልስለታለሁ አለ። ኢየሱስ ክርስቶስ አምላኩን ጠርቷል አይደል? አባት ሆይ፣ ጥቂትም እልፍ ብሎ ወደፊት በግንባሩ በመደፋት አባት ሆይ ፈቃድህ ቢሆን ይህች ጽዋ ከእኔ ትለፍ እያለ ጸሎት አድርጓል። ጽና ጸለየ ይላል። እግዚአብሔር ምን አለ? ይጠራኛል እመልስለታለሁ አለ። ስለዚህ መልሶለታል። ቀጥሎ ምን አለ? በመከራውም ጊዜ ከእርሱ ጋር እሆናለሁ አለ። አየሽ፣ እርሱ ላይ በሚደርስበት መከራ ሁሉ እግዚአብሔር አብሮት ይሆናል። እግዚአብሔር አብሮት ከሆነ ፈጽሞ ጠላቶች እርሱን ጥቃት ሊያደርሱበት አይችሉም፣ ይጠብቀዋል።
በምን
ቆይ እንጨርሰው አንድ። ቀጥሎ ምን አለ?
ታዲያ
አድነዋለሁ። ያውና መጨረሻውን አሳየ። አድነዋለሁ ይላል በግልጽ ቃል አድነዋለሁ፣ አከብረዋለሁም አለ። ቀጥሎ ምን አለ? ረጅም ዕድሜን አጠግበዋለሁ አለ። ቀጥሎ ማዳኔንም አሳየዋለሁ አለ። እንደሚያድነው ቃል ገብቶለታል።
እሺ አንተ
ና
ስለዚህ ኢየሱስ ክርስቶስ ሞቶ ተቀብሮ አልተነሳም፣ አባቱ ጋር አላረገም እያልከኝ ነው?
ያው መዝሙረ ዳዊት ላይ የተነገረው ትንቢት የእርሱ እንደሆነ ሉቃስ ተናግሯል። አሁን እዚህ ጋር መተን ስናየው ደግሞ አድነዋለሁ እያለ ነው ኢየሱስ።
ኢየሱስ ክርስቶስ ኢየሱስ ክርስቶስ አልሞተም፣ አልተሰቀለም።
ስለዚህ የሰማሽኝ ከሆነ አንዴ
የተሰቀለው ምን
የሰማሽኝ ከሆነ ኢየሱስ አልተሰቀለም፣ ሳይሰቀል ነው ወደ አምላኩ ያረገው። Okay፣ وما قتلوه وما صلبوه፣ አልገደሉትም፣ አልሰቀሉትም። بل رفعه الله إليه፣ አምላክ ወደ እርሱ ወሰደው። ስለዚህ ኢየሱስ አልሞተም፣ አልተሰቀለም።
እኛ ታዲያ
ያው መዝሙረ ዳዊት ላይ አንዴ አንዴ መዝሙረ ዳዊት ምዕራፍ 91 ላይ ቃል በቃል አድነዋለሁ አለ።
ሞቷል፣ ሞቶ ተቀብሮ
ኢየሱስ አልተቀበረም። ያው መጽሐፍ ቅዱስ ጋር እየተጋጨሽ ነው።
አድኗል እኮ
መጽሐፍ ቅዱስ ደግሞ አልተቀበረም እያለ ነው።
የሞተውን ኢየሱስ ክርስቶስን አድኗል።
እሱ ቀጥል።
ከመቃብር እንዲነሳ እግዚአብሔር የተናገረውን ቃሉን ፈጽሟል እንጂ ኢየሱስ ክርስቶስ ሞቶ ተቀብሮ ተነስቶ አባቱ ጋር አድርጓል። በዛ ምክንያት እኛ ደግሞ ኃጢአተኞች ሆነን ከእግዚአብሔር የራቅን ሕዝቦች ሆነን ሳለን በዚህ ምክንያት ኢየሱስ ክርስቶስ ስለሞተልን፣ ስለተቀበረልን፣ ስለተነሳልን እኛ ሕይወትን አግኝተናል።
አዳምጪ። ይኸው ኢየሱስ ራሱ ሲናገር እሺ
ስለዚህ ኢየሱስ ክርስቶስ ነቢይ መሆኑ የዛኔ ወደ ምድር ሲመጣ ነቢይ ነበር፣ እያገለገለ ነበር፣ ባሪያም ነበረ። ለምን የእግዚአብሔር ልጆች ሆኖ ለኛ ለኃጢአተኞች ሲሞት ባሪያ ነበር።
አዳምጪ፣ ስብከት አይደለም ወይ ስብከት አይደለም። በፈጣሪ ቆይ አዳምጪ። ኢየሱስ ክርስቶስን ሊገሉት በመጡ ጊዜ ምን እንዳለ ተመልከች፣ ራሱ ሲናገር ማለት ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር
ዮሐንስ ወንጌል ምዕራፍ 18 ነው።
ቆይ አዳምጪ እንጂ ተረጋጊ። ለአንቺ ብለን እኮ ነው እንደዚህ እየለፋን ያለው።
ቆይ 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 ዮሐንስ ቅድም የተረሳ ጥያቄ አለብን።
ኢየሱስ
እስቲ ዮሐንስ ወንጌል ምዕራፍ 18 ሂድ።
ቆይ አንዴ። ዮሐንስ ወንጌል ምዕራፍ 7 ቁጥር 32 ላይ ምን ይላል? ኢምራን አንዴ በእንትን አውጣላ በሞባይሉ ይሄ ስለማይታይ አንዴ ዮሐንስ ወንጌል ምዕራፍ 7 ቁጥር 32 ላይ።
32 አይደለ? እሱ
አዎ ከ30 ጀምረን እናንብብላት። ከ30 እስከ 34 ምን እንደሚል እንመልከት። አዎ ከ30 ጀምረ አቅልምላቸው በደንብ እንዲታይ። አዎ ስለዚህ ሊይዙት ይፈልጉ ነበር አለ። ማንን? ኢየሱስን። ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም።
አዎ
Okay ቀጥል። ምን አለ? ህዝቡ ግን okay ህዝቡ ግን ብዙዎች አላመኑም ይላል። Okay ኢምራን ዘግቶብሃል። የኔ ይሰማሻል? የምናገረው ከዚህ ላንብብልሽ።
አዎ።
መልካም። ህዝቡ ግን ብዙዎች ያላመኑበትምና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን አሉ። ፈሪሳውያንም አለ፣ ልብ በይ አሁን እዚህ ጋር ቁጥር 32 ላይ አንድ ኢምራን ወረድ አድርገው ያና ምን ይላል? ቁጥር 32 ላይ ፈሪሳውያንም ህዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሌሎችን ላኩ። ልብ በሉ፣ ኢየሱስን ሊይዙት ተላኩ።
ከዚያ ተመልከቱ፣ 33 ላይ እንመልከት። 33 ላይ ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ከዚያስ ወደ ላከኝም እሄዳለሁ።
ወደ ላከኝም እሄዳለሁ።
ቆይ ተረጋጊ። ወደ ላከኝም እሄዳለሁ አላቸው። ከዚያ ቀጥሎ ተመልከች፣ 34 ምን ይላል? ትፈልጉኛላችሁ አላቸው። ከዚህ በኋላም እንደሚፈልጉት ነገረ። ከዚያስ አግኝታችሁኝ፣ ገድላችሁኝ፣ ሰቅላችሁኝ አላለም።
አታገኙኝም።
ትፈልጉኛላችሁ አታገኙኝም ብሎ ዘጋው። እኔም ወዳለሁበት እናንተ ልትመጡ አትችሉም አለ ይላል። አየሽ አይደለ? አሁን ትፈልጉኛላችሁ አታገኙኝም ብሏቸዋል። ታዲያ ኢየሱስ ክርስቶስ የተናገረው ትክክል ነው? ፈልገውት አላገኙትም ወይንስ ኢየሱስ ተሳስቷል፣ አግኝተው ገለውት ሰቅለውታል ብለሽ ነው የምታምነው?
አላገኙትም። አዎ ኢየሱስን ፈልገዋል፣ ግን አላገኙትም። ወደ ደቀ መዛሙርቶቹ ወደ መቃብር እንደመጡ ታስታውሳለህ?
ቆይ ቆይ፣ አላገኙትም ይላል አይደለ? ስለዚህ ትፈልጉኛላችሁ አታገኙኝም ብሏቸዋል። ገብቶሻል አይደለ? አላገኙትም ብላ መስክራለች። ካላገኙት ወደ ቀጣዩ እንሄድ። ታዲያ ካላገኙት ምን ይሆናል? እኔም ወዳለሁበት እናንተ ልትመጡ አትችሉም ብሎ ዘጋው። የት ነው ያ? ከላይ ተናግሯል። ወደ አብ አድርጋለሁኝ ብሎ ማለት ነው። ገብቶሻል አይደለ? ስለዚህ ሳያገኙት ሳይገድሉት፣ ሳይሰቅሉት፣ ጫፉን ሳይነኩት ወደ ላከው ሄዷል አድርጓል።
ሰማይ ሰማይ ነው እሱ።
ወደ ላከኝ እሄዳለሁ ልትመጡም አትችሉም፣ ወደዚያ አታገኙኝም ብሎ የሚገርማችሁ ተማምኖ ነው እየተናገረ ያለው።
የላከው ሲልከው ጊዜ የት ነበረ? እሺ።
ያ የላከው አብን ነው። የት ነው ያለው የምትይው? አብን ነው።
ላኪው ኢየሱስን ሲልከው ጊዜ ከየት ወዴት ነው የላከው?
Okay፣ ከዛ ከሰማይ ወደ ምድር።
አዎ አብ።
አብ ኢየሱስ ከሰማይ ወርዷል እያልን አይደለም።
ከሰማይ ወደ ምድር ነው አይደለም?
ኢየሱስ ከሰማይ ወርዷል እያልን አይደለም። ላኪው የሚኖረው ሰማይ ላይ ነው። አብ ልኬዋለሁ ሲል ጊዜ ከእርሱ ዘንድ ትእዛዝ ይመጣል።
ኢየሱስ ከየት መጣ?
ከሰማይ ትእዛዝ ይመጣል። ቀዳም እዚህ ምድር ላይ ይልካቸዋል።
ኢየሱስ ከየት መጣ?
ቆይ አንዴ፣ የዮሐንስ ጥምቀት ከሰማይ ነው የመጣችው ይላል መጽሐፍ ቅዱስ። ገብቶሻል አይደል? ያ ማለት ከሰማይ ጥምቀት ወርዷል ማለት አይደለም። ኢየሱስ ከሰማይ መጣ የሚለውን ነገር እነርሱ የተገነዘቡ ምንድን ነው? ከሰማይ ወርዷል ነው አይደለም። ትእዛዝ ነው የሚመጣው። የዮሐንስ ጥምቀት ከሰማይ ነች ይላል ኢየሱስ ክርስቶስ። Okay፣ ከሰማይ ወርዷል ማለት ነው አይደለም። ገብቶሻል አይደለ? አሁን ኢየሱስም ከሰማይ ወረደ ሲባል እናንተ የተረዳችሁት ከሰማይ ዱብ አለ ማለት ነው አይደለም። እዚሁ ምድር ላይ ነው ሁሉ ነገሩ የተጨረሰው። ጽንሱም ሆነ ህይወቱም የመጣለት እዚህ ነው። ነገር ግን ትእዛዝ ከሰማይ
ኢየሱስ ክርስቶስ ከሰማይ በመንፈስ ቅዱስ ተልኮ በገብርኤል አማካኝነት ተልኮ በማርያም ማህፀን እንደተጸነሰ ታምናለህ?
አይደለም፣ አይደለም፣ እንደሱ አይደለም። ከሰማይ ትእዛዝ መጣ። መልአኩ ገብርኤል ትእዛዝን ይዞ መጣ። ከማን? ከአብ ዘንድ።
እንደሱ ካልሆነማ ከኛ ጋር ለመሄድ ስለቻልክ ኢየሱስ ክርስቶስ ከሰማይ በመንፈስ ቅዱስ ተልኳል።
ይኸውልሽ ይዞ መጣ አይደለ?
ቆይ ቆይ አዳምጠኝ እንዴ።
ገብርኤል ብስራትን ይዞ መጣ ወደ ማርያም አይደለ?
አዎ።
በጣም ጥሩ። ያኔ ኢየሱስን ነው ይዞት የመጣው ከሰማይ ወይንስ ብስራትን ነው ይዞ የመጣው ከአብ ዘንድ? ገብርኤል ብስራት አይደለ?
ምስራቹን ይዞ ወደ ማርያም መጣ።
ጎበዝ ልጅ። ከዚያ በኋላ ጽንሱ የት ነው የተጸነሰው?
አዎ።
የኢየሱስ ክርስቶስ ስጋው ሰማይ ላይ ነው ከሰማይ ነው የመጣው ወይንስ ምድር ላይ በማርያም ማህፀን ውስጥ ነው? እነሆ ትጸነሻለሽ አይደለ? የተጸነሰው የት ነው? የኢየሱስ
ስለዛ እስቲ ዮሐንስ ወንጌል ምዕራፍ 1ን አንብብ።
እኮ እሱን ወደ እሱ እንመጣለን። ነገር ግን ይሄ የተጸነሰው ኢየሱስ ክርስቶስ የት ነው? ሰማይ ላይ ነው ምድር ላይ?
ዮሐንስ ወንጌል ምዕራፍ 1ን አንብባ አውጣ።
እሺ እናነባለን። ይሄንን ጨርሳ መልአኩ ገብርኤል ከሰማይ ኢየሱስን ይዞ ነው የመጣው ወይንስ የምስራችን ነው ይዞ የመጣው?
እሱን ለማውራት ዋናው point ኡ እዛ ስላለ ዮሐንስ ወንጌል ምዕራፍ ነው።
ጥሩ እሺ፣ ችግር የለውም። ዮሐንስ ወንጌል እኔ ከጭንቅላቴ ላንብብ።
አይ ዮሐንስ ወንጌል ምዕራፍን 1 ካወጣክ በኋላ እዛ ጋር እናውራ።
እሺ አነባለሁ። ያው በመጀመሪያም ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። አነበብኩ። ከዚያስ አለቀ። እሺ ምንድን ነው?
ቀጥላ። ቀጥል ቀጥል።
Okay፣ አንድ መጽሐፍ ነው። እሺ ምን ለማለት ፈልገሽ ነው? አስረጅን። ሙሉ መጽሐፉ ይነበብልሽ።
ቃሉ ከእግዚአብሔር ዘንድ በእግዚአብሔር ዘንድ የነበረው ቃል ያው ይህ በመጀመሪያው በእግዚአብሔር ዘንድ ነበረ የሚባለው ያ ቃሉ ወደ ምድር በገብርኤል አማካኝነት ወደ ምድር እንደመጣ፣ ያ ቃሉ ደግሞ መንፈስና ስጋን ለብሰው በማርያም ማህፀን እንደተጸነሰ፣ እንደገናም ያ ቃል ከእግዚአብሔር ዘንድ የመጣው ስጋንና መንፈስን ለብሶ ከማርያም ሆድ እንደተወለደ እሱን ነው የሚያወራው።
በጣም ስለዚህ አምላክን የወለደችው ማለት ነው ማርያም። Okay፣ ይሰማሻል? ይሰማል?
እ?
ይሰማል አይደለ?
አዎ ይሰማኛል።
መልካም። ታዲያ ገብርኤል ሲመጣ ለማርያም ሲነግራት ጊዜ እነሆ የምትወልጂው አምላክ ነው ነው ያላት ወይንስ ወንድ ልጅ ነው ነው ያላት? መልስ።
አይሰማም።
Okay፣ አዮ ይሰማሻል?
አዎ።
Okay። ስለዚህ አምላክን ትወልጃለሽ ነው ያላት። አንቺ አምላክ ነው ብለሽ እንደተገነዘብሽው ገብርኤል መጥቶ ምስራቹን ሲነግራት እነሆ ትጸንሻለሽ፣ አምላክንም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ ነው ያለው ወይንስ እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ ነው ያላት?
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትያለሽ እያለ ስለ ኢየሱስ ያወራል። እንደዛ።
በጣም ጥሩ። ስለዚህ አምላክን ትወልጃለሽ አላላትም። ገብርኤል ራሱ አምላክ ነው የምትወልጂው ብሎ አላበሰራትም። የምስራቹ ላይ ገብቶሻል አይደለ? ስለዚህ ሰው እንጂ እንደምትወልድ የተነገረው አምላክ አይደለም።
አምላክ
ገብቶሻል?
ምን አልክ?
የምትወልደው አምላክን ትወልጃለሽ ብሎ አይደለም የምስራች ያመጣላት ገብርኤል። ሰው ወንድ ልጅን ትወልጃለሽ ብሎ ነው ያበሰራት። ገብቶሻል አይደለም?
አዎ።
አዎ፣ ጭራሽ እንደውም ወረድ ብሎ ምን እንደሚል ታውቂያለሽ? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። አምላክ ሌላ ነው። ገብቶሻል? ያ አምላክ ለኢየሱስ ክርስቶስ ስልጣንን ይሰጠዋል የአባቱን የዳዊትን አለ። ዳዊት ምንድን ነው? ፍጡር ነው ፈጣሪ?
Hello።
ዳዊት ፍጡር ነው ፈጣሪ?
ፍጡር።
መልካም። የዳዊት ልጅ እንደሆነ እየተናገረ ገብቶሻል አይደል? አሁን እዚህ ጋር የአባቱን የዳዊትን ዙፋን ይሰጠዋል እያለ ይናገራል። እና አጠቃላይ ጌታ አምላክ ለኢየሱስ ክርስቶስ ስልጣንን ይሰጠዋል፣ ወንድ ልጅ ነው የምትወልጀው ምናምን የሚል ብስራት ነው ገብርኤል ይዞ የመጣው እንጂ ገብርኤል በፍጹም አምላክን ትወልጃለሽ፣ የስላሴው ሁለተኛን አካል ትወልጃለሽ ብሎ አልተናገረም። እና ይህን ይመስላል።
አዎ፣ ኢየሱስ ክርስቶስ ከዳዊት ነገድ ጀምሮ በመጡት ትውልዶች መካከል እየመጣ እየመጣ በማርያም ተገለጠ እንጂ የዳዊት ልጅ የተባለው በምን case ነው? በስጋ ለባሾች ስለሚፈጠር፣ በእነሱ ውስጥ ስለሚፈጠር፣ እነሱ ጋር ተጸንሶ ስለሚወለድ ከነገድ የሚያድነው
ችግር የለውም። ገብርኤል ሲመጣ አምላክን ትወልጃለሽ ብሎ አብስሯል አላበሰረም? መልሽ።
እህ
ገብርኤል ሲመጣ አምላክን ትወልጃለሽ ብሎ ነው ያበሰረው ወይስ አይደለም? ገብርኤል ሲመጣ ወደ ማርያም ማለት ነው አምላክን ትወልጃለሽ ብሎ ነው ያበሰረው?
ድንግል ሆይ ደስ ይበልሽ፣ ትጸንሻለሽ፣ ወንድ ልጅም እህ
ሁሱ ይቆራረጣል።
በኋላ እንቀጥላለን። እህ
የሁሱ ኔትወርክ ያስቸግራል።
ይኸውልሽ አምላክን ትወልጃለሽ ብሎ ነው ያበሰራት ወይንስ አይደለም? ሰማሽ?
ጨረስከው?
አምላክን ትወልጃለሽ ብሎ ነው ያበሰራት ኢየሱስ ወይንስ አይደለም? አልሽ።
የእግዚአብሔር መንፈስ ከሰማይ በገብርኤል ምሳሌ ወርዶ ለማርያም ወንድ ልጅም ትወልጃለሽ
እንጂ አምላክን ትወልጃለሽ አላለም አይደል?
ስሙንም አማኑኤል ትያለሽ፣ እሱም የዓለም መድኃኒት ነው እያለ ያወራል። ዓለም መድኃኒት የሆነው ኢየሱስ ክርስቶስ የሞተው የተቀበረው የተነሳው አምላክ ነው። እሱን እናምናለን፣ እሱን እንቀበለዋለን። ኢየሱስ ክርስቶስ እዚህ ምድር ላይ አልቀረም። የሞተልን የተሰቀለልን ተቀብሮ የተነሳልን ኢየሱስ ክርስቶስ ብቻ ነው። እሱ መጨረሻ point ኣችን ነው። በኋላ መቀጠል እንችላለን። አሁን ቻው።
የቅድሙን ጥቅስ አንዴ ድገሚው እስኪ። ነቢዩ ኢየሱስ ብለሽ ጩይና ተናገር እስኪ። ቅድም ነቢዩ ኢየሱስ የሚል አሳይቼሻለሁ አይደል? ነቢዩ ኢየሱስ።
አሁን ቃላቶች የለም። አሁን በፈተና እንዳትገቡ ትጉና ጸልዩ ስለምለን እኔ
ኢምራን አንድ ያውጣል። ነቢዩ ኢየሱስ የሚለውን አውጣል። ነቢዩ ኢየሱስ ብለህ search ላይ ጻፍና ጻፍላት አንዴ። ኢምራን አለ ወጣች። ወአለይኩም ሰላም።
ሁሱ ይሰማል?
ኢምራን አስተምራቸው ከምወጣ አስተምራቸው።
ድምፅህ ርቋል።
የሆነ ርዕስ አንሳና አስተምራቸው። ወይ ሰው አስገብተህ ተወያያቸው ላክላቸው እና 600 ምናምን ሰው 700 የሚሆን ሰው አለ። ከሚዘጋ ከታተሉ አስተምራቸው።
ወላሂ ያወራኸው ድምፅ አይሰማም፣ ግን ኢንሻአላህ በቃ ላጠቃለውና ከዛ ሌላ ጊዜ ኢንሻአላህ በሰፊው ደግሞ እናወራለን። ያው እስካሁን ውይይቱ ስለ ኢየሱስ ነበረ። ክርስቲያን ወገኖቻችን ኢየሱስ አምላክ ነው ይላሉ። ነገር ግን መጽሐፍ ቅዱስ የሚናገረው የሚያምኑበት መጽሐፍ የሚናገረው ኢየሱስ ባሪያ እንደሆነ፣ ኢየሱስ መልእክተኛ እንደሆነ፣ ኢየሱስ አገልጋይ እንደሆነ የሚናገሩት ወገኖቻችን ግን ይሄ ነገር አይቀበሉትም። የቅድሚቱ ልጅ ካስታወሳችሁ ኢየሱስ ቃል በቃል ነብይ ነው ብላ ነበረ። መጨረሻ ላይ ግን አልቀበልም አለች። ኢየሱስ ያስተማረው ምንድነው? ነብይ ብሎ የተናገረው። ስለዚህ ኢየሱስ የተከበረ የአላህ መልእክተኛ ነው፣ አምላክ ነኝ ብሎ አያውቅም። ሲቀጥል ሰው ፈጣሪ ሊሆን አይችልም። ከሴት ማህፀን የወጣ እንዲሁም ወንድ የሆነ አካል ፈጣሪ ሊሆን አይችልም። Okay፣ ፈጣሪ ማነው ከተባለ ኃያል አምላክ ሁሉን የፈጠረ ነው። አምላካችን ሲናገር ምን አለ? إلهكم إله واحد አለ። አምላካችሁ አንድ አምላክ ነው ብሎ ገለጸ። ስለዚህ እኛ ሙስሊሞች የምናመልከው የኢየሱስን አምላክ ነው የምናመልከው። ክርስቲያን ወገኖቻችን ግን ይሄ ነገር በመተላለፍ ሙስሊም አካል ያመልካሉ። ኢየሱስ ሙስሊም ነበረ፣ እሱን ያመልኩታል። ስለዚህ ወገኖቻችን፣ ክርስቲያን ወገኖቻችን እየሰማችሁ ከሆነ ወንድ ልጅና ሙስሊም አካል አታምልኩ። እያመለካችሁ ያላችሁት ፍጡርና ሙስሊም የሆነ አካል ነው። ፍጡር እንደሆነ መጽሐፍ ቅዱስ ይናገራል። ማምለክ ያለባችሁ ግን የፈጠረውን አካልና እሱን ብቻ ነው ማምለክ ያለባችሁ። ሲቀጥል ኢየሱስ ተሰቅሏል አለች። እኛ ግን ሙስሊሞች አናምንም። መጽሐፍ ቅዱስም ይሄን አይናገርም። መጽሐፍ ቅዱስ የሚናገረው ኢየሱስ እንደዳነ፣ አምላካችን እንዳዳነው ነው የሚናገረው። Okay፣ ተመልከቱ እንግዲህ መዝሙረ ዳዊት ቅድም አሳይተናችኋል። ቃል በቃል ኢየሱስ አምላክ እንዳዳነው አምላክ እንደጠበቀው ቃል በቃል ይናገራል። ስለዚህ እኛ ሙስሊሞች የምናምነው ይሄን ነው። አምላካችን አድኖታል። Okay፣ ወደ ራሱ ወስዶታል። አልተሰቀለም፣ አልተገደለም። وما قتلوه وما صلبوه አልገደሉትም አልሰቀሉትም ያለው። ስለዚህ አምላካችን ጠብቆታል። ኢየሱስ ዓለይሂ ሰላም አልተሰቀለም፣ ክቡር የአላህ መልእክተኛ ነው። ይሄን እናምናለን ራሱ እንደተናገረው። ክርስቲያን ወገኖቻችን ግን ከጊዜ በኋላ የመጣ አስተሳሰብ ኢየሱስ አምላክ ነው የሚል አስተሳሰብ ይከተላሉ። ይሄ ደግሞ ሰው የፈጠረው ነው እንጂ ኢየሱስ አልተናገረም። ኢየሱስ በዚህ መጽሐፍ ከመጀመሪያው እስከ መጨረሻው አምላክ ነኝ ብሎ አያውቅም። Okay፣ ከመጀመሪያው እስከ መጨረሻው አምላክ ነኝ ብሎ አያውቅም። ግን የተናገረው ነብይ መሆኑን ብቻና ብቻ ነው። ሁሱል ልትወጣ ከሆነ ጀዛከላሁ ኸይረል ጀዛ። በተናገረው ተጠቃሚ አድርገን
እሺ እጋ ይምጡና ያዳምጡ።
ቀጥል።
በዚህ እንዳይረብሽ ነው። ከኢምራን ጋር ሄዳችሁ አዳምጡ። ስመለስ ሰው ይቀጥል፣ ችግር የለውም።
አቤት አኺ።
ቀጥል ቀጥል።
ድምፅህ አይሰማም። ከኔ ጋር ነው።
ቀጥል።
እስቲ ድምፁ ልጨምረው።
ይሰማል። ቀጥል።
Okay እሺ፣ ልትወጣ ነው ወይስ አልሰማሁም ያልከው?
አልወጣም። ቀጥል ቀጥል።
Okay አኺ። ስለዚህ ክርስቲያን ወገኖቻችን አሁንም ጥያቄ እንጠይቃችኋለን። ጥያቄው ምንድነው ከተባለ ኢየሱስ አምላክ ነኝ ብሎ የተናገረው የት ቦታ ነው? ስገዱልኝ ያለው የት ቦታ ነው? ኢየሱስ የተናገረው ምንድነው? መዳን ከአይሁድ ነው፣ እኛ ለምናውቀው እንሰግዳለን ብሎ የተናገረው። Okay፣ እኛ ለምናውቀው እንሰግዳለን አለ። ለማን ነው የሚሰግደው? ለአምላኩ፣ ለላከው አምላኩ እየሰገደ እያለቀሰ እያለቀሰ ነው ሲሰግድ የነበረው ማለት ነው። ስለዚህ ክርስቲያን ወገኖቻችን ለአምላኩ እያለቀሰ በግንባሩ እየተደፋ አድነኝ አድነኝ እርዳኝ እርዳኝ እያለ ሲሰግድ የነበረን አካል ነው። እንዲያውም መጽሐፍ ቅዱስ የሚናገረው ምንድን ነው? የደም ጠብታ እስከሚመስል ድረስ ነው እንግዲህ ኢየሱስ እያለቀሰ የሚሰግደው ለአምላኩ። ክርስቲያን ወገኖቻችን ደግሞ ከጊዜ በኋላ የመጡና no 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 ኢየሱስ አምላክ ነው ይላሉ። ተናግሯል? አልተናገረም። የት ቦታ ተባለ? የለም፣ ጭራሹ እንደዛ የሚል ሀሳብ የለም። ስለዚህ ክርስቲያን ወገኖቻችን please እንደዚህ አይነት ነገር አትናገሩ። ሲቀጥል አምላካችን ምን አለ? ስለዚህ ነገር ሲናገር ምን አለ? لقد جئتم شيئا إدا፣ በጣም ከባድ ነገር ይዛችሁ መጣችሁ አለ። ኢየሱስ የአምላክ ልጅ ነው አሉ፣ አምላክ ነው አሉ። አምላካችን ብሎ ነገራቸው ወይም ተናገረ። ከባድና መጥፎ ነገር አመጣችሁ አለ። تكاد السماوات አለ፣ ሰማይና ምድር ሊሰነጠቁ ይደርሳሉ አለ። ለምን ሲባል ከንግግራቸው የተነሳ ምን ብለው ተናገሩ? ኢየሱስ ልጅ ነው፣ የኢየሱስ እግዚአብሔር ወልዷል አሉ። እንዲሁም ደግሞ ኢየሱስ አምላክ ነው አሉ። አምላካችን ምን አለ? تكاد السماوات يتفطرن منه፣ ከዚህ የተነሳ ሰማይ ሊሰነጠቅ ይደርሳል አሉ። አንዴ ኔትወርክ ላስተካክል። Okay፣ አሁን አስተካክያለሁኝ፣ ይሰማል ብዬ አስባለሁ። ልቀጥል። ስለዚህ ክርስቲያን ወገኖቻችን ከእንደዚህ አይነት ነገር ውጡ ነው የምንላችሁ። ራሳችሁን አድኑ፣ ራሳችሁን ከዚህ ጨለማ አውጡ ነው። ለምን ኢየሱስ የተከበረ የአላህ መልእክተኛ ነው። እናንተ ደግሞ የተከበረን የአላህ መልእክተኛ እያመለካችሁት ነው ያላችሁት። ወደ ኦርቶዶክሱ ብንመጣ ማርያምንም ያመልኳታል፣ እንዲሁም ደግሞ ሰዎችን ያመልካሉ። የተለያዩ መጽሐፍቶችን ከፍተን ብንመለከት እንደሚያመልኳቸው ፍጡራን እንደሚያመልኩ ማየት እንችላለን። ግን ርዕሳችን አይደለም፣ ወደ ስለ ኢየሱስ ብቻ እናውራ ማለት ነው። ክርስቲያን ወገኖቻችን እስቲ መጽሐፍ ቅዱስን አንብቡ። የት ቦታ ነው ኢየሱስ እኔ አምላክ ነኝ or ደግሞ እኔ ከአምላክ እኔ ራሱ አምላክ ነኝ እግዚአብሔር ወለደኝ ያለው የት ቦታ ላይ ነው? እንደዛ ካላችሁ ማስረጃ አምጡ። Okay፣ ለምን ይሄ ንግግር ሰማይና ምድር ሊሰነጠቅ የሚያደርስ ንግግር ነው። በጣም ከባድና ጸያፍ ንግግር ነው። አምላክ ልጅ ወልዷል፣ ኢየሱስ አምላክ ነው የሚለው ንግግር ማለት ነው። በየት አስተሳሰብ ነው እስቲ ከሴት ማህፀን የወጣ ተረግዞ በልቶ አድጎ ተጫውቶ ይጫወት ነበር ኢየሱስ። ተምሮ ያደገ ልጅ እንዴ ብሎ ነው ከአሊፍ ባታ ብሎ እንዳውም መምህር እንደተናገረው አሊፍ ባታ እንደውም ABCD ብሎ የተማረ ህፃን ልጅ እንዴ ብሎ ነው አምላክ የሚሆነው? Okay፣ ሲቀጥል ኢየሱስ ምን አለ? ወደ አምላኬና ወደ አምላካችሁ አለ። ስለዚህ ኢየሱስ አምላክ አለው። አምላክ ያለው አካል ደግሞ ፈጣሪ ሊሆን አይችልም። Okay፣ ታዲያ ኢየሱስ ምንድነው ስንላቸው አይ አስቀድሞ የተፈጠረ ነው ይላሉ። ስለዚህ የተፈጠረ አካል እንዴ ብሎ ነው አምላክ የሚሆነው? ኢየሱስ ተፈጥሯል። ከተፈጠረ ደግሞ አምላክ አይደለም ጭራሽ ነው። አምላክ ዘላለማዊ ነው፣ ኃያል ነው እንጂ የተፈጠረ አይደለም። ስለዚህ ክርስቲያን ወገኖቻችን please ተጠንቀቁ፣ ከዚህ ከጨለማ አምልጡ። ኢየሱስ መልእክተኛ እና መልእክተኛ ብቻ ነው። ክርስቲያን ወገን ካለ ላስገባ እስቲ። ክርስቲያን ወገን ካለ ከገቡ እስኪ እንጠብቃቸው። ክርስቲያን ወገኖች አሉ፣ ከገቡ እናያቸው። Okay። ሰላም ሰላም።
ሰላም ሰላም፣
ወገናችን እንዴት ነህ?
እግዚአብሔር ይመስገን።
እስቲ ትንሽ ጥያቄዎች ነበሩንና ክርስቲያን አይደለ ብትመልስልን።
አዎ፣ ጠይቀኝ ጠይቀኝ፣ normal።
እሺ brother፣ በጣም አመሰግናለሁ። ኢየሱስ አምላክ ነው አይደለም?
እ?
ኢየሱስ አምላክ ነው አይደለም? አንተ አስተምሩ።
ኧረ አምላክ ነው።
Okay፣ አምላክ አለው ኢየሱስ የለውም?
ኢየሱስ ራሱ አምላክ ነው።
እሺ፣ የማቴዎስ የዮሐንስ ወንጌል ላይ አምላክ አለኝ አለ። ምን ትላለህ?
እኮ ራሱን እንደ አምላክ ቆጥሯል።
አይ አምላክ አለኝ ወደ አምላኬ እሄዳለሁኝ አለ ኢየሱስ። እንዴት ነው ታዲያ? እስቲ አስታርቅልን። አንተ አምላክ ነው አልከን፣ እሱ ደግሞ አምላክ አለኝ አለ። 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 እሱ ደግሞ አምላክ አለኝ አለ።